የተከበራችሁና የተወደዳችሁ ተከታታዮቻችን፣ የህልማችሁ በጣም ረጅም ስለሆነ፣ ከአንድ ሰዓት በላይ ስለሆነ የሁላችሁም እንዳይቀር ብለን ለመተርጎም ወደናል። ስለዚህ ረጅም ስለሆነ እናንተም ለመክፈት ስለሚያዳግታችሁ በ3 ቀን ውስጥ የተለያዩ ህልሞቻችሁን እንደምታገኙ እንነግራችኋለን። ዛሬ ቅዳሜ በዚህ ሰዓት፣ ነገ እሁድ በዚህ ሰዓት፣ እንዲሁም ደግሞ ሰኞ በዚህ ሰዓት ህልሞቻችሁን እንደምታገኙ በነው ሚዲያ ላይ በአክብሮት እንገልጻለን። መልካም ጊዜ እንዲሆንላችሁ እንመኛለን። መልካም ዕለተ ቅዳሜ፣ መልካም የህልም ፍች ቆይታችሁ ይሆንላችሁ። ኦቤሳ ማሙሸት፣ ሰላም ቤቲ፣ ህልማችን ስለምትፈችልን እናመሰግናለን። በህልሜ በጠዋት ይመስለኛል እኔና ያጎቴ ልጆችና አክስቴ ጋር ወደ አንድ ባስ ተራ እየሄድን እኔ የምሳፈርበት ባስ አመለጠኝ። ምክንያቱም እነሱ ቀስ እያሉ ነበር የሚራመዱት እና ሁሉም ነፍሰ ጡር ነበሩ። ከዛ ያመለጠኝ ባስ ባዶ ነው፣ ምንም ውስጡ የለም፣ የሃይላንዱ ብቻ ውሃ ብቻ ነው። ለምን አመለጠኝ ብዬ ስበሳጭ አትበሳጭ ሌላ ይመጣል ይለኛል አንድ የማላውቀው ሰውዬ። ከዛ መጠበቅ ጀመርኩኝ። ምንድነው መሰለ፣ ያንተ ህይወትህ ያንተ ነገርህ እድል እንዳመለጠህ፣ እድል ውስጥ ደግሞ ምንጭ አለ፣ ደስ የሚል ምንጭ ማለት ነው። እና እሱ ነገር እያየኸው ከእጅህ ያመለጠ እድል ነው። አይዞህ ብለው ሲያጽናኑህ ምንድነው ሌላ እድል ይመጣል። ይሄ ነው የህልሙ ትርጓሜ። ነጂማ መሐመድ፣ ሰላም እህት፣ እኔ ያየሁት ህልም እናቴ የሆነ ሜዳ ቦታ ላይ ቆማ ነይ ትለኛለች። የቆመችበት ጭቃን ነይ ወደዚህ ስላት እምቢ አለች። ከዛ እኔ እሄዳለሁ በትንሽዬ መሶብ ይዛለች። ስትከፍተው ቀለበት ነው። ከዛ የማነሳው የማን ነው ስላት ያንቺ ነው ትለኛለች። ከዛ ሁሉንም ስለካው ልክ ያልነበረም እየሞከርኩ አወለቅኩት። መጨረሻ ላይ አንዷ ታምራለች ብዬ ላነሳ ስል ሁለት ልጆች ይመጡና ይህማ እኛ እንወስደዋለን ይላሉ። እናቴም ተቆጥታ ታባረራቸዋለች። እኔም ቀለበቱን ስለካው ሲያምር እያልኩ ነቃሁኝ። ካላገባሽ ይሄ ህልም ማለት እናትሽ ባል እያማረጠችልሽ እንደሆነ የሚያሳይ ህልም። ካገባሽ ደግሞ ያኛው ስላልተመቻት ይሄን አድርጊ እያለችሽ ነው በሌላ አማርኛ። ግን ከብዙ ምርጫ በኋላ ነው የመጨረሻ የእሷን የምትቀበዩ። እሱንም ልትቀበይ ስትይ ሰው ሊበዛበት ይችላል፣ ማለት ምቀኞች ሊበዙብሽ ይችላል። ግን ተናጥቀሽ እንደወሰድሽው የሚያሳይ ህልም ነው። ንጹህ ህሊና፣ ሰላም ቤቲ፣ ባለፈው ሳምንት ያልጨረስኩት በህልሜ ድንች በፌስታል ሙሉ ገዝቼ ስሄድ አየሁ፣ ፍችልኝ። ይህን ፈትቼዋለሁ። ድንች ምንድን ነው ነበር ያልኩሽና ድንች ምን ሆነ? ድንች normally ጥሩ ነው ህልም ነው፣ ግን ምን ሲሆን ነው ያየሽው? ልደታ ደስ ብሎኛል። በማርያም በአላህ ይህን ዩቲዩብ like አርጋችሁ የምር ህልም ትክክል ነው የሚፈታው፣ በርቺ ብለሽኛል። በጣም ነው የማመሰግነው። ማኑኤል ማህደር፣ በሌላ ቪዲዮአችን ላይ ሀሳብ ሰጥተሻል፣ እናመሰግናለን። መአዚ ቲዩብ፣ ሰላም ቤቲ፣ ጓደኛዬ ባዶ እግር ሆና የሆነ ሰውዬ ብዙ ጫማ ፊቱ ተደርድሯል፣ ጫማ አምጪ ትለኛለች። ብዙ heel አለ፣ እሷ የምትወደው heel እያልኩ ከፊት flat ነጭ ጫማ ሰጠኝ እና ሰጠኋት። ፍችልኝ ምንድን ነው የሚል ነው። ጓደኛሽ ያው ባዶ እግር መሆኗ ጥሩ አይደለም፣ ግን እንደምታገዣት ማለት ማገዝ አለብሽ። በቃ ጓደኛሽን በብዙ ነገር ከክፉ ነገር ብዙ ነገሯን አሁን ለምሳሌ በህይወቷ ጣልቃ እየገባሽ ብዙ ነገር እንደምታስተካክላት የሚያሳይ ነው። ባዶ እግር መሆኗ ጥሩ አይደለም። ጫማ መፈለግሽ እና የእሷን ምርጫ መፈለግሽ ደግሞ በብዙ በህይወቷ አቅጣጫ እንደምታስተካክያት የሚያሳይ ህልም ነው። ታርዜኒዮ፣ በህልም አካፋ የወርቅ የተሰራ ተሸለምኩ፣ የሚደለድል ገደል አገኛለሁ፣ ሁለት ሴቶች ያስፈራሩኛል፣ እባክሽ ፍችልኝ። ጥሩ ነው የወርቅ ነገር ማግኘትሽ መንገድሽን እንደሚስተካከል እንደሚቃና፣ ለሙሴ የእግዚአብሔር በትር እንደሰጠው ለአንቺ የምታስተካክይበት ነገር እንደሰጠሽ የሚያሳይ ነው። ስምረት ደስታ፣ ሰላም ላንቺ ይሁን። በህልሜ ያየሁት እናቴ ከጓደኛዋ ጋር ቁጭ ብለው እያወሩ ጓደኛዋ በእጇ ያደረገችው ሰዓት ይበራል ይመስለኛል እና ታሳያታለች። እናቴ ደግሞ እጇን እያየች እኔ ነይ ትለኝና ስምረት በደንብ አስተካክለሽ ብትጽፊልኝ ደስ ይለኛል። እንግሊዝኛው በደንብ አልገባኝም።
አሸቴ ከበደ ሰላም ቤቲ፣ ህልሜ አየሁ እህቴ ሲጋራ ስትበላ አየሁኝ። እየበላች በቢ ትለኛለች፣ እምቢ እላታለሁ። ምንድን ነው ሲጋራ መብላት ማጨስም ትክክል አይደለም። ስለዚህ ባህሪዋ እንዳይቀየር ነገሯ ችግር ውስጥ እንዳይገባ ማስተካከል እንዳለብሽ የሚያሳይ ነው። ኧረ ቴሌግራም ቻናላችሁን ላኩልኝ please የሚል ሀሳብ ሰላም ዩቲዩብ ናት የላከችን። ቴሌግራም ቻናላችንን በዚህ ላይ ላልፈታንላቸው ሰዎች የሚሆን ነው፣ ከላይ አስቀምጠናል። ግን እባካችሁ ከዚህ ውጭ ትንሽ ስለሚያደክም በዛ platform ኡን ስላልዘረጋን ከባድ ነው የሚሆነው። በዛ አንፈታም። አሞን thank you ቤቲ ብለሻል፣ አመሰግናለሁ። ሪታ ሲስ ሰላምሽ ይብዛልኝ። ዛሬ ነው ህልሙን ያየሁት። የማቃት ልጅ ናት። ጥርሴን ታነቃንቀዋለች፣ ግን አታወልቀውም። ከቦታው አላቃ ታንጋድድብኛለች። እኔ ግን ምን አይነት ናት ጥርሴን አንጋደደችው እያልኩኝ በውሃ እየተጎመጠመጥኩኝ እተፋዋለሁ። ደም ግን የለውም ነው። ጥርስ ሲንጋደድ ጥሩ አይደለም። የዘመድ ህመም ቢወልቅ ኖሮ ደግሞ የሰው ሞት ሊሆን ይችላል። ስለዚህ ጥርስ ልክ አይደለም። መጸለይ ግን ይቻላል። ሪታ ብትጸልይ ታስተካክያለሽ ሁሉንም ነገር። ትዕግስት ጀንበሩ፣ እኔ ደግሞ ሁሌ ጓደኛዬ ህፃን ልጅ ስትሰጠኝ ነው የምታድረው። ዛሬ ደግሞ የማን ልጅ እንደሆነ አላውቅም። አቅፌው ሊቀሙኝ ሲከተሉኝ አልሰጥም ብዬ ገደል ውስጥ ይዤው ገባሁ። ከዛ በመኪና ገደሉን ሊንዱብኝ ሲዞሩ ልጁን አቅፌ ስጨነቅ ነቃሁኝ። የብዙ ሰው ሸክም እንዳለብሽ የሚያሳይ ነው። ልጅ ሸክም ራዕይ ነውና የብዙ ሰው ራዕይ ለማዳን እንደምትጠሪ የሚያሳይ ነው። በእውንም እንደዚህ አይነት ሰው ትመስኛለሽ ከህልሙ ስናየው ማለት ነው። ኢትዮጵያዊ ነኝ። በህልሜ ቤት በር ላይ ልጄ ተቀምጦ አገኘዋት። ከዛ ይዤው እቤት ውስጥ ስገባ መብራት ጠፍቷል። ለማብራት ስሞክር እምቢ ይለኛል። ከዚያ ሻማ አገኘሁኝ። ሻማውን በግድ አበራሁት። ማለት ቤታችሁ ውስጥ አንድ ነገር እንዳጣችሁ የሚያሳይ ነው። ግን ቢሆንም በትንሹም ቢሆን እያስተካከልሽው ቢሆንም ይህም ግን ልክ እንዳልሆነ የሚያሳይ ነው። ማለት ለማብራት ትሞክሪያለሽ ከልጅሽ ጋር በተያያዘ ግን ቤት ውስጥ ያጣችሁት ነገር እንዳይኖር ደጋግመሽ ብትጸልይ በጣም በጎ ነው። ሻማ ማብረትሽ ከመብራት ይልቅ ከመብራት ያነሰ ነው አይደል ሻማ። ስለዚህ አንቺ ቤትሽን ለማቆም እየጣርሽ እንዳለ የሚያሳይ ነው። ለማስተካከል ቢሆንም በቂ አይደለም እያለሽ ነው ህልምሽ። ሰላምሽ ይብዛ የእህታችን ቤቲ። ኧረ ህልም የዛሬ 3 ቀን ያለምኩት ህልም በሆን እየመጣ ያስፈራኛል። ቡዜ ቲዩብ ናት። እኔና አሰሬ ወይም ማዳሜ የሆነ ሳር እጽዋቶች በብዛት የሚገኝበት ቦታ ፍራሽ አንጥፈን ጋደም አለን። ከዛ እኔ ጋደም እንዳልኩኝ ወደ ሰማይ ስመለከት ከሰማይ መዓት አውሮፕላኖች ከሰማይ ተገንጥለው ወደ መሬት በፍጥነት ሲወርዱ፣ እናም የ plane ኦቹ ክንፎች የቅዱስ ሚካኤልን ክንፍ ይመስላል። ብዙ plane ኦች ሰማይን እየቦጨቁ ወይም እየገነጠሉ ወደ መሬት ወርደው በሰልፉ ሲቆሙ እኛ የተቀመጥንበት ግን አልደረሱም። እኔ ፈርቼ እኛ ያለንበት ሊመጡ ነው ስል አልመጡም። ትንሽ ራቅ ብለው ነው የወረዱት። ክንፋቸው ግን በጣም ነው የሚያስፈራው። ሰማዩን ገንጥለው ሲወርዱ በጣም ነው የሚያስፈራው። ወይኔ እስካሁንም አልረሳውም። በጣም ያስፈራኛል። መልአኮች ማለት አውሮፕላን ማየትሽ ከራእይ ጋር ይያዛል። ግን መላእክት ደግሞ ማየትሽ ለአንቺ ብቻ ሳይሆን እንደ አገር መላእክት በባህሪው ያስፈራሉ አይደል? ስለዚህ እንደ አገር ከለላ መከታ እንደሚመጣ የሚያሳይ ህልም ነው። ይህ ህልም ለአንቺ ሳይሆን ያው ለብዙዎቻችን ነው። ሰማይ እየቀደዱ የሚመጡ ናቸውና ሁለት ነገር አለው ማለት ለምህረትም እግዚአብሔር የሚልካቸው ለምሳሌ አገርን save ለማድረግ ለመጠበቅ፣ አንዳንዱ ደግሞ ለምሳሌ በመጽሐፍ ቅዱስ ላይ የሞት መልአክ እንዳያጠፋቸው በበራቸው ላይ የደም እንደሚያደርጉ የሚያሳይ part አለና ለጥፋትም ሊላክ ይችላል እና ሁላችንም እንደ አገር መጸለይ እንዳለብን የሚያሳይ ህልም ነው። እናመሰግናለን በጣም። ዮዲት ዘሪሁን ሰላም፣ እኔ ለመጀመሪያ ጊዜ ነው ህልሜን ስልክልሽ፣ እባክሽ ፍችልኝ። የቆየ ህልሜ ነው ግን እስካሁን ድረስ ከአይምሮዬ ሊወጣልኝ አልቻለም። እኔ ያየሁት ህልም አንድ ከማፈቅረው ሰው ጋር በጣም አረንጓዴና ለምለም የሆነ ጫካ ውስጥ ቆመን ማዕከላችን በጣም ሰፊ የሆነ የሳር ሜዳ ስላለ በሩቁ ቆመን እንተያያለን። ሳሩ ግን በጣም የሚያምርና የኳስ ሜዳ ይመስላል። ክብ ሜዳ ላይ ሆኖ ነው የማየው። ክረምት ወይም ቅዝቃዜ ይመስለኛል። ሁለታችንም ተለቅ ተለቅ ያለ የክረምት ጃኬት ለብሰን ነው የቆምነው። ዝናብ ግን የለም እና ሁለታችንም እርስ በርስ እየተያየን ልባችን ለመገናኘት ተሰቅሏል። እኔም እሱ ጋር ልሄድ ተቀጣጥረን እሱ ከማዶ ሆኖ እየጠበቀኝ እስክትመጪ ድረስ ግጥም ላንብብልሽ ብሎ ጮክ እያለ ያነብልኛል። እኔም ግጥሙን እየሰማው ልቤ በጣም የባሰ ስቅል ይልብኝና በቃ ሜዳውን ተሻግሬ ወደ እሱ ለመሄድ እየተዘጋጀው እጣደፋለሁ። ግን ጥድፍ ብልም አይሞላልኝም። በዛ ላይ ዝርክርክ ብዬ በደንብ ልብስ ሳለብስ ብዬ ቅር እያለኝ እዛው ጫካ ውስጥ ራሴን እያስተካከልኩ ጥድፍ እላለሁ። ግን ለመሄድ እሱ ጋር አይሞላልኝም፣ አይሳካልኝም። ከዛ እንደዛ ሁለታችንም ልባችን እንደተሰቀለ እሱም ቆሞ እያየኝና በእርጋታ ግጥሙን እያነበበልኝ ሲጠብቀኝ እኔም ወደ እሱ ልሄድ ጉጉት እንዳልኩኝ መንገድ እንደጀመርኩኝ ሳንገናኝ ነቃው። በገሃዱ ዓለም የማውቀውና በጣም የማፈቅረው ሰው ነው እንጂ ፍቅረኛ አይደለም። ግን እንዋደዳለን። እሱ እንደሚወደኝ ይነግረኛል። ነገር ግን በማላውቀው ምክንያት serious relationship አልፈልግም ይለኛል። እባክሽ ህልሜን ፍችልኝ። ከዚሁ ጋር ስለሚያያዝ ሰሞኑን ደግሞ ያየሁት አንድ ህልም ልጨምርበት፣ ጠቅልለሽ ፍችልኝ። ይኸው የማፈቅረው ሰው መልእክት በፌስቡክ ሜሴንጀር ላይ አከታትሎ አራት አምስት የሚሆን መልእክት ሲልክልኝ አየሁ። እኔም ላነበው ስልኬን ይዤው ግን ለማንበብ አልመችም ይለኛል። ምን ብሎ የሆነ የጻፈልኝ ያልኩ እየጓጓሁ ቆይ በቃ አነበዋለሁ ብዬ እያሰብኩ ሳላነበው ነቃሁ። ምንድን ነው ዩዲት ማለት አጻጻፍሽ ራሱ ያንቺ ልቦለድ ነው የሚመስለው። በጣም ነው የምናመሰግነው። ሀሳብሽ ነው በቃ ማለት አላገኘውም ወይ ምንድን ነው እንደዚህ እያደረገኝ ያለው ብለሽ በጣም ታስቢያለሽ። በጣም እና ቢያደርግልኝ ብለሽ የምትመኛቸው ለምሳሌ poetic የሆነ እንትን ትወጃለሽ። ለምሳሌ ግጥም ነገር ማንበብ፣ ግጥም ነገር መጻፍ፣ በግጥም ቢነግርሽ ፍቅሩን በግጥም ቢተርክልሽ እንደዚህ አይነት ነገር ውስጥ በጣም ነው የምትወጂው እና እንደዚህ አይነት ነገሮችን በሀሳባችን subconscious mind ኣችን ይመዘግበዋልና ድብቁ ህሊናችን ይመዘግበውና ቁጭ ያደርገዋል። ከዛ ምንድነው የሚያደርገው? በህልም እንደዚህ እንድታይ እና እኔ ጋር ችግር አለ ብለሽ ታስቢያለሽ። ይህን ደግሞ እንድል ያደረገኝ ዝርክርክ ብዬ በደንብ ልብስ ሳለብስ ብዬ ቅር እያለኝ እሱን ልጅ ለማግኘት ያልጣርኩት ከኔ ጋር ችግር ስላለ ነው ወይ ብለሽ ስለምትሰጊ ነው። ይሄም አይደለም ማለት ይሄ እንትንሽ ነው፣ ስጋትሽ ነው ማለት ለምንድን ነው relationship የማይፈልገው ብለሽ ስታስቢ አይ እኔ ጋር ችግር አለ እንድትይ ራስሽን ሀሳብሽን እያሳመንሽ ነው ያለሽው። እነዚህ ነገሮች በሙሉ ማለት ነው። አሁን ለምሳሌ ሁለታችሁም እንደዚህ ልባችሁ እየተቃጠለ ነው እዛ ጋርና እዚህ ጋር እየሆናችሁ፣ ስለዚህ ሁለታችሁም ቁጭ ብላችሁ ለምንድን ነው serious ማለት ችግሩን serious relationship ለምንድን ነው ስለማይመልስልሽም ነው ግራ የተጋባሽው። ይህን እንዲመልስልሽ በጣም በጥንቃቄ ብትጠይቂው በጣም በጎ ነው። እናመሰግናለን። አለም ገዳሞ በእግዚአብሔር ህልሜን ፍቱልኝ። መምህር ግርማ ሰይጣን ሲያስወጡልኝ ያየው ምንድን ነው? መምህር ግርማ ወይ ደግሞ ሌላ እንትን ሰይጣን ማስወጣት ሳይሆን አጠቃላይ ከሰይጣን ማውጣት ማለት delivered መሆን ነው። ማለት በእሳቸው በምናምን በምናምን ሳይሆን ያው ከሰይጣን ሊያላቅቅ የሚችል ወይ ደግሞ ከሰይጣን ሊያስወጣ የሚችል የክርስቶስ ጸጋ ብቻ ነውና ክርስቶስ ብቻ ነው አይደል በስሙ ሰይጣን ሊያወጣ የሚችል። ስለዚህ እሳቸው ወይ ምናምን ሳይሆኑ delivered እንደምትሆኝ የሚያሳይ ነው ማለት ሰይጣን እንደሚወጣልሽ እና ምን ሰይጣን በብዙ መልኩ ነው አይደል? አሁን ለምሳሌ ከስነ ልቦና አንጻር ስናየው ጭንቀት፣ ፍርሃት፣ ጥርጣሬ የሚሉት ነገሮችና ill thought ኦች ለምሳሌ የሰይጣን እሳቤዎች በሙሉ እነሱ ሀሳቦች ናቸው። ከነሱ መላቀቅ ይቻላል ስነ ልቦና ብሎ ያምናል። በሳይንስ ስታዩት ደግሞ exorcism ይቻላል ብሎ ሳይንስም ይናገራል። ከሰይጣን መላቀቅ ይቻላል በ five dimension ከሄድን ብሎ quantum physics ም የሚያሳይ ነው። ስለዚህ በማን ስም ነው የሚወጣው ከተባለ በእግዚአብሔር ስም ነው። እና የመጽሐፍ ቅዱስ የምታነቢ ከሆነ ደግሞ የሚያምኑት እነዚህ ሁሉ ምልክቶች ይከተሏቸዋል ተብሎ የተጻፈውን እንድታነቢ ማለት እነዚህ በጣም ምልክቶቹ ቀላል ናቸው። ማለት ለምሳሌ ከሰይጣን ማውጣት big deal ሳይሆን የሚያምኑት ይሄ ይከተላቸዋል የሚል አለ። እንግዲህ ከስምሽ እንደተረዳሁት ዓለም ብሎ ያው ክርስቲያን ከሆንሽ ብዬ ነው፣ ከሰይጣን መውጣት ጋር በተያያዘ ጭንቀትሽ፣ ሐዘንሽ ከውስጥሽ እንደሚወጣ የሚያሳይ ህልም ነው። በአጠቃላይ ስለላክሽልን ግን እናመሰግናለን። ሰናይት አሚር፣ ሰላም ቤቲ፣ የተለያዩትን ሰው አንድ እግሩና አንድ እጁ ተቆርጦ አካለ ጎዶሎ ሆኖ መንገድ ዳር ቁጭ ብሎ ሲለምን አየሁኝ። አንቺ ተለይተሸዋል፣ በአንቺ ይሁን በሌላ ብዙ ነገሩን እንደሚያጣ የሚያሳይ፣ ማለት የነበረው ኩራት የነበረው ነገር ሁሉ እንደሚቀር የሚያሳይ ህልም ነው። ጺጺ የኢየሱስ ልጅ፣ አመሰግናለሁ ቤቲ፣ ህልሜን ፈተሽልኛል። አዎ በጣም በህይወቴ የሚያሰጋኝ ነገር አለ። ልክ ነሽ። ዛሬም በድጋሚ ሌላ ህልም ልነግረሽ ነው። ያለሁት ስደት ነው እና ከቤተሰቤ ጋር ሆኜ ከቤታችን ደጅ ላይ እንጨት እየፈለጥኩ የእናቴ ዘመድ መታ እቤት ተቀምጣ ከእናቴ ጋር እየተነጋገሩ እናቴን እንጨት ስጭኝ፣ ለእኔ እንጨት የለንም፣ እኔ ደግሞ ላንቺ ጎመን ወጥ ሰጥሻለሁ ትላታለች። ከዛ እኔ በሀሳቤ የፈለጥኩትን ልትወስድብኝ ነው እንዴ ያልኩኝ፣ እነሱ ከቤት ወጥተው ከዛ እናቴ በድጋሚ ረጅም ማገዶ እንጨት፣ ትንሽ አይነበብም እንግሊዝኛ በጣም ነው ወደ አማርኛ ሲተረጎም፣ ካጠናው አንዱ እንድትወስድ ነገረቻት። ከዛ ተመልሼ መጥቼ ወስዳለሁ በላ ሄደች። ምን ይሆን ቤትዬ እባክሽ ፍችልኝ የሚል ነው። ይሄ ምንም አሁን ማለት እንደዚህ የሚጨበጥ ህልም አይደለም። እርግጥ የነገርሽኝ ጼጼ ግን ምንድነው ጎረቤታችሁ ሁሌ ነገር ስትወስድ ወይ አንድ ነገር ስትወስድ በምትኩ የሆነ ነገር እንደምትፈልግ የሚያሳይ ነው። ይህ ባህሪዋን ነው እያየሽ ያለሽውና ሙሉ ለሙሉ የእሷን ባህሪ የሚያሳይ ነው። ሰናይት አሚር የተለያዩትን ሰው እሺ፣ የሀይሚ ዩቲዩብ፣ ሰላም ቤቲ፣ ሰላምሽ ይብዛ። ህልም አይቼ ነበር። ምን መሰለሽ፣ አጥር ውስጥ ሴት ተኝታ እና አጥሩ ላይ ቆሜ በቃ ለማንበብ ሞክሬ ነበረ፣ ትንሽ አልቻልኩኝም። ለማንኛውም የተከበራችሁና የተወደዳችሁ ውድ የኖ ሚዲያ ቤተሰቦቻችን ህልማችሁን ስለላካችሁልን ግን እናመሰግናለን። የሁላችሁም ህልም እንዲፈታ ከመፈለግ አንጻር ነው። Like፣ subscribe፣ share እንድታደርጉ በአክብሮት እንጋብዛችኋለን። ቤተልሔም ለገሰ አብሬያችሁ ነበርኩኝ። መልካም ጊዜ ይሆንላችሁ።